የምንገኘው እንግዲህ በእንግዳ ሰዓት ፕሮግራማችን ላይ ነው። ዛሬ በእንግዳ ሰዓት ፕሮግራማችን ጀግና
አይዞሽ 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 አይዞሽ፣ እንደዚህ እንደዚህ ትሆኛለሽ።
ምንድን ነው? ምንድን ነው ይሄ? ድንገቴ ፈንጠዝያ ማለት ይሄ ነው።
እቲ ታዲያ እንዲህ ብሎ ነገር የለ።
እንኳን ደህና መጣችሁ።
አለን እንዴት ነው? እንኳን በሰላም ቆያችሁልን።
ቤቲ እንግዲህ ዛሬ
አደራ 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 ብቻ እንደው ያው ተግባብተናል፣
እሺ
ተግባብተናል።
መዘረር ነው። እሺ እንጀምር።
ኧረ ኧረ በጊዜ
ህግ አለው፣ ህግ አለ፣
ህጎቹን ታስረዳለህ።
እሰይ
ህግ አለ።
እሺ
አይደል?
አዎ ዝም ብሎ አይደለም።
ቦክስም ብሎ መደባደብም አይደለም። እሰይ ንገሪኝ።
እሺ
ያው ቴክኒክ አለው፣ ታክቲክ አለው።
እሺ
ስንሰነዝር ደግሞ foul የሆኑ ያልሆኑ ምቶች አሉ። Foul ኦች ነጥብ አያሰጡም።
አሃ
Foul ማለት ያልሆኑት ደግሞ ያው ነጥብ ይሰጣል።
ስለዚህ foul የሚባለው የትኛው ነው?
ነጥብ ያሰጠዋል።
Foul የሚባለው እንደዚህ ካቃተችኝስ
ያው እንዲህ መማታት አይቻልም። ያ
አይቻልም።
አይቻልም።
እንደተመቸኝ መምታት አልችልም።
ያው እጅ መስጠት ነው፣
እጅ መስጠት ነው።
እጅ መስጠት።
አልችልም ነው።
ቤቴ እንግዲህ
ኧረ ቆይ ልመርቅህ ልመርቅህ፣ እንደው ለፋውል ያብቃ።
ወይኔ እሺ፣ እንዴት ነው የማደርገው?
Okay አሁን ትጀምራላችሁ ማለት ነው።
እሺ
Okay
እሺ።
ቦክስ።
እሺ።
አዎ ልክ በጣም ጥሩ።
አይ ጥሩ ነኝ አይደል?
እንዴ
እንዴ ወዴት ነው?
እንደዚህም የለ። አይ አንድ እዚህ ስርም አለ እዚህም አለ።
እጅ አልሰጥም አለ አይደል?
እንዲህ ያለ
አዎ እንዴ አንቺ ወይ ስጪ እጅ።
እሺ
አንቺ እጅ ስጪ እንጂ።
አይዞሽ አይዞሽ አይዞሽ፣ ግድ የለም።
ስራ ያው nice በጣም አዎ nice።
Uppercut ይቻላል እችላለሁ።
አይ አይ በቃ በቃ በቃ፣ አንተ ምንም foul አሰራ።
አይደለም ያው እንደዚህ ረረረ ግን ከባድ ነው ግን
በ foul ለማስወጣት እየሞከረ ነው አይደል? Foul አልሰራ አለ።
እየሞከረ ነው ግን ያው disqual ነው የሚሆነው። Foul ምቶች አይፈቀዱም። መቺው ራሱ disqual ሆኖ ይወጣል። ተሸናፊ የሚሆንበት።
ይሄ እንደዚህ አይነት ነገር ምናምን ይሄ እንዲህ ሲሆን ምናምን አይሆንም።
አዎ አንገት መምታት አይቻልም። ከወገብ በታች መምታት አይቻልም። ሆዳችን እቺ ፊት ናት በቃ የምትመታው እና straight።
ግን በጣም ከባድ ነው ትንፋሽ በተለይ።
አዎ ትንፋሽ ወሳኝ ነገር ነው።
ትልቁ ቦክስ ስፖርት ትልቁ ማለት ክብደቱ training ኡ ነው ከምንም በላይ ማለት ነው። ቦክስ ስፖርትን የሚሰራ ሰው
እስኪ ቁጭ ብለን ደግሞ ብናወራ ጥሩ ነው።
ይሄ ቁጭ ብለን ብንወያይበት ጥሩ ነው።
ተመልካቾቻችን አዎ በደንብ እውነት ነው።
አዎ
ይኸው
እሺ አስረከብክ።
ተመልካቾቻችን እንግዲህ ቁጭ ብለን ከእንግዶቻችን ማን ናቸው፣ ምንድን ነው፣ ምንስ ተከናውኗል የሚለውን ነገር ቁጭ ብለን ብንወያይ መልካም ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
የሚገርም የዝረራ አይነት ነው ያየሁት።
ኧረ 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 ይመሰክራሉ ይመሰክራሉ።
ቤተልሔምና ቤተል አይደል? ካልተሳሳትኩ ሳንተዋወቅ ነው የጀመርነው።
ቤተልሔም ቤተል።
ይገናኛል ከቦክሱ ጋር እንዴት ነው? ቤተልና ቤተልሔም ስሞቹ እንዴት ነው የሚያገናኘው ነገር አለ?
ቤቲ የግዴታ ቤቲ መሆን አለበት።
እኔ እንጃ ማለት እኔ ቃል ኪዳን ሆኜ ቦክሰኛ አልሆንም የሚል ተስፋ ቆረጥኩና ቤተልሔም እንዴት ይገናኛል ወይ ከቦክሱ ጋር
ቦክሰኛ ደግሞ
ያስብላል።
ያስብላል። የሚያገናኝ ነገር ይኖረው እንዴ?
አጋጣሚ ነው።
አጋጣሚ ነው።
እስቲ እራሳችሁን በደንብ ለተመልካቾቻችን ብታስተዋውቁልን።
እሺ።
ከቤቴ ለምን ጀምር?
Okay እሺ። ያው እኔ ምክትል ሳጅን ቤተልሔም ገዛኸኝ እባላለሁ።
አቤት
አንተ እሺ፣ ቀጥል ቀጥል። እንዴ
የአዲስ አበባ ፖሊስ ቦክሰኛ እና የኢትዮጵያ ብሔራዊ ቡድን የ52 ኪሎ ግራም ቦክሰኛ ነኝ።
ማዕረጉን ጨምረሽ እንግዲህ
ማድረግ
ጉድ ፈላልኩኝ እኮ እኔ።
ፖሊስ እንደነበራችሁ መረጃ ደርሶናል። ግን አንቺ ታውቂያለሽ ወይ ብዬ ልል ነበረ። በጣም የሚገርም ነው።
ዛሬ surprise የምታደርጉኝ ነገር በዝቷል።
ቤቲስ?
እሺ
አዎ እኔም ምክትል ሳጅን ቤተል ወልድ ይባላለሁ ከአዲስ አበባ ፖሊስ ክለብ።
በጣም ደስ ይላል።
በጣም
ስለዚህ ማዕረጉን ጨምረን እንጥራ ወይስ እንደው ቀለል እንዲለን ቤቲ እያልን እንጥራ?
ቤቲና
አይ
አለዛ አስገቢልኝ
ይፈቀድና ወይስ ከነ ማዕረግ እንጥራ?
እንደተመቻችሁ።
አይደል? በጣም ደስ ይላል። ለመጀመሪያ ጊዜ እንግዲህ በመላው አፍሪካ የአትሌቲክስ ሻምፒዮን ላይ ነበር አይደለ? እንግዲህ ከረጅም ዓመት ቆይታ በኋላ ከ37 አይደለ ለመጀመሪያ ጊዜ የመጣው።
አዎ በወንድ ነው የተሰራው። አዎ እሱም በወንድ።
እስቲ ስለሱ እንጀምር። ትልቅ ነገር ስለሆነ ብዬ ነው ከእሱ እንጀምር ያልኩት።
ያንን history አናውቀውም ማለት ያው እንደዚህ እንሰማዋለን እንጂ ያው እዛ ላይ እኛ አልተወለድንም አናውቀውም።
ቆይ እሱማ በፍጹም
እና አሁን ላይ ነው ያ ታሪክ መሆኑ ምናምን ያው የሚሰማ ስሜት አለ እና በሴት ነው ይሄ ታሪክ የተሰራው፣ ተሰርቶ አይታወቅም።
እንዲህ በጣም
እና ብዙ በየ4 አመቱ ነው የሚደረገው ይሄ የመላው የአፍሪካ ሻምፒዮና ማለት ነው። እና ኢትዮጵያ ነሐስ ምናምን አላት፣ ነሐስ ሜዳሊያ የምታመጣበት እንትን አለ። ግን አሁን ደግሞ ይሄ በሴቶች ነው። በሴቶች ወርቅም ነሐስም ብርም ሆኖ አያውቅም፣ ተደርጎ አያውቅም።
ተደርጎ አያውቅም።
እና ይሄ ለመጀመሪያ ጊዜ የተሰራ ታሪክ ነው እና በጣም ደስ የሚል ነው ያለው feeling ምናምን በጣም ደስ ይላል።
ለመጀመሪያ መሆን በጣም የሆነ ስሜት አለው።
በጣም target ኣችን ያ ነበር ማለት የመጀመሪያ አልተሰራም። ስላልተሰራም ሁሌም ህልማችንም ያንን ታሪክ መስበር እንፈልግ ነበር። ያው አሉ ክለቦች ላይ ሁሉም ያን target አድርጎ ነበር የሚሰሩት። ኢትዮጵያ ላይ ለየት የሚያደርገው training system ኣችን ከወንዶች ጋር አንድ ላይ የመስራት፣ አሁን ኳሱ ላይ ስትሄድ ሴት ለብቻ ወንድ ለብቻ እንደዚህ አይነት ነገሮች አሉና ተጽዕኖ አለው። ከወንድ ጋር አብሮ መስራት የራሱ የሆነ ያለን potential ኣችንን ይጨምርልናል እና ሁላችንም በብዛት ክለብ ላይ ያሉ ልጆች ይህን ታሪክ መስራት ይፈልጉ ነበር። እኛ ደግሞ አጋጣሚው እድለኞችም ነን።
ጀግኖች ናቸው። ጀግኖች፣ በጣም ደስ ብሎኛል።
ወደ ኋላ ለመመለስ ያህል እንግዲህ ቤተሰቦቻችን ስለ እናንተ ስንሰማ ቤተሰቦቻችን እንኳን ቦክሰኛ እንድንሆን ይቅርና የድብድብ ፊልም እንኳን ስናይ ይዘጋብናል እና እንዴት ነው አገባባችሁ?
በዚሁ አጋጣሚ እንደውም አንድ ሰው ተይዞ አሉ አባት እጅ ይዞ ተብሎ ተመዝግባ አንቺ ቦክሰኛ ነሽ የምትሆኝ ተብሎ ተመዝግባ ሁሉ የገባችም አለች።
ያስገባቸው ተብለናል።
እስቲ አጫውቱ።
የኔ ያው እኔ ቤተሰቦቼም ደስተኛ አልነበሩም ስፖርት በምሰራበት ጊዜ። ትምህርቴ ላይ ምሰንፍ ስለምመስላት እናቴ ትምህርቴ ላይ ብቻ focus አድርጌ እንድማር ነው የምትፈልገው እንጂ ስፖርት ውስጥ እንድገባ አትፈልግም። ቦክስ ስፖርት ብቻ ሳይሆን ከሰርከስ ነው የጀመርኩት። ሰርከስ፣ ውሹ ነበረ major ኤ። ከ major ከዛ በኋላ ነው ወደ ቦክስ ህይወት የገባሁት እና አዲስ አበባ ዩኒቨርሲቲ በስፖርት ሳይንስ ነው የጨረስኩኝ።
አዲስ አበባ ዩኒቨርሲቲ ነበር።
በዛ መሀል ግን ቤተሰቦቼ በጭራሽ ስፖርት እንድነካ አይፈልጉም። ያው በእኛ ጊዜ ሴት ልጅ ትምህርት ላይ ነው እንጂ ወጣ ወጣ እንድትል አይፈለግም። ግን ስፖርት በባህሪው ይሄ ሆርሞናችን አለ። ስፖርትን ከሰራን በኋላ የሚያነቃቃ አቅም አለን እና ሱስ ይሆንብሻል። ቦክስ ሆነ የትኛውንም፣ ምክንያቱም ቦክስነቱን art ኡን አይደለም የምናየው፣ የምንሰራው training ነው። እዛ ጋር ስፖርትን ነው የምንሰራው፣ physical fitness ኡን ነው የምንሰራው እና ያ ምን ያደርገናል? ሆርሞናችን እየጨመረ ይመጣል። Training የመስራት ፍላጎታችን ይጨምራል እና ልጅ ሆነን ያው እንሄዳለን። ዛሬ ሰርቼ ነገ የነገውን training ነው ማስበው፣ ሰውነቴ የተነቃቃ ነው። ስለዚህ በየጊዜው training እሰራለሁ ተደብቄ ሄጄ ማለት ነው። ከዛም መሀል ላይ ያው የድብድብ ስፖርትም ስለሆነ ድብድብ አድርጎ ነው ቤተሰብ የሚያስበው፣ የንክኪ ስፖርት አድርጎ አያስቡትም። እና ትምህርትም አለ፣ ከትምህርቱ የሚያርቀንም ስለሚመስላቸው በጭራሽ በቃ አካባቢው ላይም፣ እኔ ወላይታ ሶዶ ልጅ ነኝ። አካባቢው ላይም ስፖርት ላይ ምንም አይነት በቃ አንድ ሴት ልጅ ስፖርት ምትሰራ ከሆነ ዱርዬ፣ ዲሲፕሊን የሌላት ነው የሚመስላቸው። ግን ያ አይደለም፣ ተቃራኒ ነው። እንዲሁም ጠንካራ፣ በራስ መተማመኗ ይጨምራል። Confidence ዋ፣ የአእምሮ የትምህርት ራሱ የመቀበል አቅሟ እየጨመረ ነው የሚመጣው እና ይሄ ነገር እኔ ጋር አለ። የማገኘው ነገር ግን ከጀርባ ጥሩ ነገር አይደለም። ግን ራሴን ነበር ሳዳምጥ የነበረው እና በዛ አይነት መንገድ ነው የወጣሁት። ትልቅ ተጽዕኖ አለው። Still አሁንም ያልተፋቀ ነገር አለ። ቦክሱ ላይ ስንመጣ ሰው ድብድብ ስፖርት አድርጎ ነው ቦክሱን የሚያስበው። እኛ ግን የምናገኘው benefit ኡ በጣም ትልቅ ነው እና ከባድ ነው ሀገራችን ላይ ይሄ ነገር። በደንብ ማውራት ፈልጋለሁ በዚህ።
እናንተ ምሳሌ እየሆናችሁ እኮ ነው።
እውነት ነው።
Okay፣ እሺ፣ ያው እኔ የጀመርኩት ከሌላ ስፖርት ነው እኔም ማለት ነው። ቴኳንዶ ሰራ ነበረ። ማለት እዛ field ውስጥም አባቴ ስፖርት ውስጥ እንዳልፍ ይፈልጋል። እሱም ያው በስፖርት እያለፈ ስለነበረ እዛ ውስጥ እንዳልፍ ይፈልግ ነበር። አጋጣሚ ትንሽም የሆነች ያመኝ ነበረ ምናምን እና ያ ስፖርታዊ እንቅስቃሴ ካደረግኩበት እንደሚተወኝ ነው ዶክተሮቹ የነገሩት ማለት ነው። እና ወደዛ እንትን ውስጥ የትኛውንም አይነት ስፖርት እንድሰራለት ይፈልጋል። ኳስ እሱ ይጮት ነበረ፣ ሲሄድ ይዞኝ ይሄዳል ምናምን እጮታለው። ከዛ ምን አስገባኝ፣ ቴኳንዶ እየከፈለ ያሰራኝ ነበረ ማለት ነው። ከዛ እዛ ውስጥ እየሰራው አልተመቸኝም ማለት ከትምህርቴም አለ፣ የደረጃ ተማሪ ነበርኩ። ግን ያንን ስፖርት ሰራ ትምህርቴ ላይ በጣም ትኩረት እንዳደርግ ይፈልግ ነበር። ማለት ወደ ጎን እንድተው አይፈልግም። ያስጠናኛል። ወንድሜም ነበረ ያስጠኑኝ ነበረ እና ጎን ለጎን እያደረኩ ግን ያን ቴኳንዶን መቀጠል አልቻልኩም ነበረ። በመሀል አቋርጬ ከዛ ነው አጋጣሚ ሰፈራችን ምዝገባ ምናምን አየ፣ ራሱን ያስመዘገበኝ ማለት ነው።
ላይ ተመዝገቢ ተብሎ።
አስመዘገበኝ፣ ሄድኩ፣ በቃ መስራት ጀመርኩ ማለት ነው። ሴት ናት አሰልጣኝ መጀመሪያ፣ መስከረም ጮሮ ትባላለች። እሷ ጋር ገባው። ከእሷ ጋር 4 ዓመት ቆየው ፕሮጀክት ላይ ማለት ነው። እና ከ36 ኪሎ ግራም ጀምሮ ነው እወዳደር የነበረው ማለት ነው። የዛኔም አይሞላም ኪሎ፣ ግን የሚጀምረው በዛ 36 መሰለኝ I think፣ እና ከዛ ኪሎ ጀምሮ ነው ቦክስን የጀመርኩት አሁን እስከ 52 ኪሎ ግራም ድረስ ማለት ነው። እና ከዛ ጀምሬ አዲስ አበባ ፖሊስን 2008 ላይ ነው የተቀላቀልኩት እና እስካሁን ይኸው በዚህ ደረጃ
በዚህ ውስጥ ነው። እንዴት ነው ግን ቦክስና ሴትነት? ቅድም ነካክተሽው ነበር። እንዴት ነው? ምቹ ነው?
ምቹ ነው በጣም። ያው የማህበረሰቡ ተጽዕኖ ባሻገር አንዳንድ የሚመጡ እንትኖች ያስጠላሉ። አመለካከታቸው ሴት ልጅ በምትፈልገው ሙያ ውስጥ እንዳትገባ በየትኛውም ዘርፎች አሉ። ያ ነገር ግን ቦክሱ ላይ ስትመጣ በቃ በአንድ ሴት ቦክሰኛ ተደባዳቢ ወይ ዲሲፕሊን የሌላት የሆነ ነገር አድርጎ ነው የሚያስቡት እና ሳይጠጉኝ በዛ ልክ ነው የሚስሉኝ። ብዙ ጊዜ እንደዚህ አይነት ነገር ይገጥመኛል። ሲቀርቡኝ ደግሞ ሌላ ሰው፣ ሙያዬ ሌላ ነው፣ ማንነቴ ሌላ ሆኖ ነው የሚያገኙኝ እና ትንሽ ለምንፈልገው ሙያ ማንኛውም ሰው professional ምኞት ካለው ሊከበርለት ቢችል ጥሩ ነው። አመለካከታቸውም እንደ art ቢታይና እንደ ሙያ እንትን ቢታይ ጥሩ ነው ብዬ ነው የማስበው። እና አመለካከት በቃ ተደባዳቢው ከባድ ልጅ ምናምን ነው ገና እንደዚህ አይነት በጣም ትልቅ ተጽዕኖ አለና no በቃ የትኛውም አንድ ሌላ ስፖርት ላይ ኳስ ላይ ማየት ትችላለህ። መረብ ኳስ ተጫዋች እኔ አሁን ቁመቴ ረጅም ነው እና ስፖርተኛ አቋም ስላለኝ መረብ ኳስ ነሽ basketball ነሽ ነው no ቦክሰኛ አይ አይደለሽም ነው የምባለው። እና just እንደዛ የትኛው ሙያ ቢታይ የሚል ነገር አለ። ምክንያቱም ቦክስ ስፖርት ድብድብ አይደለም ብዬ ስለማምን ነው።
መልካም።
ውስጥ ስትገባ የምታገኘው ነገር የተለየ ነገር አለ። ቦክስን ስፖርትን የሚረዳ ሰው ገብቶ ቢሰራ ምን ያክል ጠቀሜታው ይገባዋል ብዬ ነው የምረዳው።
More discipline ናቸው። በስፖርቱ ስናይ እንዳልሽው እንግዲህ ሴትነት ላይ ብዙ ተጽዕኖ ይኖረዋል እና ይሄ የእኛ ደግሞ አስተዳደጋችን ባህላችን ሴት ልጅ በእንደዚህ አይነት መልኩ አትወጣም፣ ብዙ ጊዜ ወንድ ነው የሚወጣውና ሴትነት ላይ ብዙ ተጽዕኖ ይኖረዋል። ግን እናንተ ደግሞ ምሳሌ እየሆናችሁ ነው። ቅድም ደግሞ ወደ ቁመት ምናምን ጠቀስ ጠቀስ ስታደርግ አጠር ያለና ቦክስ ላይ የቱ ይቀድማል? ከላይ ሆኖ ማጥቃት እንዴት ነው?
By the way ቁመት ይጠቅማል፣ by nature ይጠቅማል።
ይጠቅማል።
ግን ብዙ ጊዜ ምን አለ፣ አንድ አጭር ሰውና ረጅም ሰው speed ላይ ለ speed ስራዎች አጭሩ ፈጣን ነው በየትኛውም፣ ረጅሙም ከሰራ ያንን ማምጣት ይችላል። ግን አንድ አጭር ሰው የተሰጠውን ስራ የመስራት አቅሙ ከረጅሙ የተሻለ አጭሩ ጋር ማግኘት ትችላለሽ። ያ ማለት ረጅሙ አይሰራ ማለት አይደለም። ካመጣ ያንን የተሰጠውን ነገር የሚያመጣ ከሆነ የተሻለ እድል አለው ረጅሙ ጋር ከተጠቀመበት ማለት ነው። ግን ብዙ ጊዜ ፈጣኖች ናቸው ከታች ያሉት አጠር የሚሉት።
አጠር የሚሉት ዝቅ ብል
ሆድ ሆድ ላይ እዛው ዝቅ ብሎ በደንብ በደንብ እንትን ያደርጋል።
ልክ ነኝ ቤትዬ?
ሁሉንም የማጥቃት እንትን አለብን ማለት ሁሉንም ቦታ አሁን ረጅሞች more ከራሳቸው ከቁመታቸው ከሚያጥር ሰው ጋር ሲሰሩ ሆድ የመምታት እንትናቸው በጣም ጠባብ ነው።
ቤቲ እንዴት ነው?
ደግሞ ቦክስ ላይ ደግሞ አለ፣ ሆድ ላይ ትማታለህ። ከዛ በኋላ
ንገሪኝ፣ አሳይኝ እስቲ የት የት ጋር?
የኔ መታት አሳያችሁ።
እና ይሄ በጣም ሰፊ፣ ይሄን ደግሞ የማድረግ አቅም ያለን እኛ ጋር ነው፣ አጫጭሮች ጋር ማለት ነው። ረጅሞች ላይ የምንሰራው ፊታቸውን ለመምታት ከምንጥር ይልቅ ይሄኛውን ነው፣ ሆዳቸው ላይ ያለውን part ይሄ ሲመታ አቅማቸው እየወረደ ነው የሚመጣው ማለት፣ ከዛ ይሄንንም የማግኘት chance ይኖራል እና አጫጭሮች ጋር ያው አሪፍ ነገር ይኖራል።
ዝቅ ማለት አሪፍ ነገር አለ።
By the way የራሱ የሆነ ቴክኒክ አለ። አንድ ረጅም ሰው ምን አይነት ስራ መስራት አለበት፣ አጭር ምን አይነት ስራ መስራት አለበት ነው። ተጋጣሚው የማንበብ ችሎታም ሊኖረን ይገባል። ቦክስ ሶስት አይነት step ኦች አሉ። አጭር ጨዋታ፣ ረጅም ጨዋታ እና መካከለኛ ጨዋታ ይባላል። እና የልጁን quality ማየት አለብን። ደካማ ጎኑ ምንድን ነው የሚለው ሁሉንም ቴክኒክ የራሱን የቻለ ነገር። ረጅም ስለሆንኩኝ አጭር ጨዋታ ግዴታ ማወቅ አለብኝ። አንዳንዴ አጭር ጨዋታ የሚያስፈልገኝ ቦታዎች ይኖራሉ እና አጭር ሰውም ደግሞ ረጅም ጨዋታ ማወቅ አለበት እና ሁሉንም ያካትታል። እና ቴክኒክ ውስጥ ስትገቢ ደግሞ የራሱ የሆነ የአጨዋወት system ይኖራል ማለት ነው።
ስፖርት በራሱ የሆነ ሳይንስ ነው።
ሳይንስ ነው ያ።
ምክንያቱም በደንብ የራሱ የሆነ calculation አለው፣ የራሱ የሆነ ብዙ ቴክኒኮች አሉት።
እውነት ነው።
ግን ለመጀመሪያ ጊዜ ከቦክስ ጋር እንግዲህ ከወንድ ጋር የገጠምሽው ከኔ ጋር ይመስለኛል።
ኪሎ ወሳኝነት አለው አይደል ለቦክስ? ቤቲ ኪሎች 60
60፣ ከ60 ጀምሮ አሁን 66 ላይ ነው ያለው።
እና ተጋጣሚ አግኝተሽ ታውቂያለሽ?
ከተወሰነ አመታት በኋላ already ወደ 3 አመት ሆኖኛል ጋዳማ ተወዳዳሪ አለማግኘት ውስጥ ገብቼ ነበር፣ በክለቦች ደረጃ ማለት ነው።
ስለዚህ ወንዱ ጋር
ከባድ ሚዛን የለም በብዛት። እና ግን ያው ረጅም አመት ስላለፈውም ተስፋ መቁረጥ አልፈለግኩኝም። Almost አሁን ወደ 11 አመቴ ነው ቦክሱ ላይ ቆይቴ እና የሆነ ታሪክ መስራት እፈልግ ነበር እና ያው ተስፋህን ልፋትህን የሚቆጥረው ፈጣሪ አይደለ?
እውነት ነው።
ጊዜውን ጠብቆ አደረገልኝ እና ተጫዋች አጥቼ ነበር ለረጅም ጊዜ እና ተስፋ የሚያስቆርጡ አጋጣሚዎችም ነበሩ። ተጫዋች ስታጣ ፌዴሬሽኑም ያለህን ችሎታ በምንም ሊለካው አይችልም። ማለት አንድ ብሔራዊ ቡድን የሚመረጥ ተጫዋች ከጨዋታ መሀል ላይ ነው የሚመረጠው፣ game ሲያደርግ ነው። Game ካላደረገ ደግሞ ብሔራዊ ቡድን ሊመረጥ አይችልም እና ያንን chance የማግኘት እድሌ እየጠበበ መጣ። ስለዚህ ምን በቃ ተስፋ የመቁረጥ ነገር ነበረብኝ። ግን ለምን ተስፋ የሚቆርጠው ሴጣን ብቻ ነው፣ መቁረጥ የለብኝም ብዬ ሁሌም በቃ ተስፋ ያለ መቁረጥ ማለት በጎን ለጎን coach ሆኜም በስፖርት ሳይንስ ጨርሻለሁ ዲግሪ፣ ጂሞች ላይ እየሰራው በጎን ደግሞ ስፖርቴንም እየሰራው በክለብ ማለት በአዲስ አበባ ፖሊስ ክለብ እየሰራው እግዚአብሔር ያውቃል ብዬ በቃ ብቻ አልቆርጥም ነበር እና እግዚአብሔር ጊዜውን ጠብቆ ያው ለዚህ ክብር አድርሶኛል።
ውይ በጣም ደስ ይላል። አጋጣሚ አይተሽ እንደሆነ social media ላይ፣ የተለያዩ social media ላይ እያየን ነበር እና ብዙ ሽልማቶችን ሰብስባችሁ ነበር አይደለ? በተለይ ቤቲ በጣም የት የት የተገኙ ናቸው?
ሜዳሊያ።
ሜዳሊያ።
ሜዳሊያዎች ያው በ11 ዓመት ውስጥ፣ በ12 በ13 ዓመት ውስጥ እንትን ያልኳቸው ሜዳሊያዎቼ ናቸው። በእርግጥ by the way ቦክስ ብቻ አይደለም የተወዳደርኩት፣ ከወላይታ ለወላይታ ዞን ጭምር ተጫውቼ ነው ያለፍኩት ከልጅነት ጀምሮ።
ምንድን ነበረ?
ከውሹ።
ውሹ ነበር አንዱ።
ውሹ፣ ኪክ ቦክስ፣ ቦክስ፣ ቴኳንዶ።
ቴኳንዶ ITF ወይስ World?
World።
World። Okay።
ሙይታይ ስፖርት፣ እነዚህ አምስት ስፖርቶችን ተወዳድሬ ያለው በነዛ የተሰበሰበ ሜዳሊያ ነው አጠቃላይ እና ያው ሁሌም ይሳካልኛል።
በጣም አሪፍ።
ግን social media ላይ ስታየው እንደ ሴት ደግሞ የምትኮራበት የምትረካበት ነገሮች አሉና ብዙ ጊዜ ያው ሴቶች በተፈጥሯችንም ወደኋላ የምንጎተትበት ነገር አለ፣ በማህበረሰቡ የምንጎተትበት ነገር አለ እና ይህንን shine አድርገሽ ስትወጪ ማየት በራሱ ደስ ይላል። ለአንቺ ጥንካሬ ነው ለወደፊት ለምትሄጂው ነገር እና ከስር ደግሞ የሚመጡ ሴቶች አሉ በዚህ ጉዳይ ላይ፣ በዚህ በቦክሱም ወይ በተለያየ ስፖርት ላይ መስራት የሚፈልጉ ሴቶች አሉና እንደ ምሳሌ ነው የምትሆኑት እናንተን ሰው ሲያይና ማበረታቻም ነው የሚሆኑት አይደለ?
በትክክል በትክክል። እንደው ወደ እዚህኛው እንምጣና ጋና ላይ በተካሄደው የውድድሩ ላይ ትንሽ አይተን ውድድሩን ተመልሰን እንመጣለን። ስለሱ እንወያይበታለን። ተመልካቾቻችን እስቲ ተጋበዙልን።
Unanimous decision. Blue, Ethiopia.
እንዴት ነበር ጋና? በጣም ሙቀት ነበር አለ።
በጣም።
ቻላችሁት?
34 34 ዲግሪ ወደዛ አካባቢ ነው ሙቀቱ።
ውድድሩና እንትኑ 34። አንቺ ሙቀት እንግዲህ አቤት ሙቀት! ተውኝ ተውኝ ኧረ ገና ሳትጀምሪ ተውኝ።
ሳልጀምር እንደዚህ ብዬ እወጣለሁ እጅ ሰጥቼ።
እንዴት ነበር እስቲ አስታውሱ።
በጣም ከባድ ነው ማለት ሙቀቱን ያንን ሙቀት ተቋቁሞ ይሄን ውጤት ማምጣት ማለት በጣም እውነት ከባድ ነገር። ምክንያቱም ገና ስንደርስ በቃ በምን አይነት መልኩ ነው ግን የሆነ አለ አይደለ ውስጣችን የነበረ ወኔ ስለነበረ በቃ ይሄ ኢትዮጵያ የሚለው እንትን ራሱ የሆነ እንትን በጣም ትልቅ ስሜት ስላለው የሆነ ወደኋላ አልመለሰንም፣ ተቋቁመኗል።
ስሜት
ሄደን ረጅም ማለት ገብተን ከ2 ቀን ምናምን በኋላ ነው ውድድሩ የተጀመረው። አጋጣሚ ሆኖ እንደ እድል ሆኖ በዛ ቀን የጀመሩ ልጆች ነበሩ። አጋጣሚ ሆኖ ደግሞ ውድድሩ ጀምሮ ከ2 ቀን በኋላ ውድድር የጀመርን ነበሩ። አንድ 3 ቀን አየሩን የመልመድ ነገር ነበረ። ማለት ያው ባይለመድም ለመልመድ ሞክረነዋል። በቀን ሁለቴ እየሰራንም ቢሆን ማለት ነው። አየሩን even የሌሊት training ራሱ ሰርተናል። የሌሊት training ኦችን ሁሉ cover እያደረግን ይህንን የሰዓትም ልዩነት ነበራቸው እና የሁለቱንም አየር ለማምጣት ሲባል ጠዋትም የጠዋቱንም አየር የሌሊቱን በእኛ ማለት ነው፣ በእኛ even ወደ ሌሊት 9 ሰዓት ማለት ነው እዛ ጋር እንሰራ ነበር። ኪሎ የነበረባቸው ነበሩ፣ እሷ ነበረባቸው እና ያንን ኪሎ ለማምጣት ሌሊት ጭምር እየተሰራ ነበር ማለት ነው። ግን ያው ማለት training ኡን የከበደን ውድድሩ ላይ ግን it's simple በጣም ቀላል ነበር።
አንበሳ አንበሳ
በዚህ ከምሽቱ 9 ሰዓት በእኛ 11 ሰዓት፣ 11 ሰዓት I think 10 ሰዓት፣ እዛ ደግሞ 7 ሰዓት አካባቢ training እንሰራ ነበር።
11 ሰዓት
በጣም የሚከብድ ነው።
ውድድሩ ራሱ ቀን ላይ መወዳደር ስለማይችሉ ወደ ማታ ነው የሚሆነው።
አየሩ።
የሚያልቀው 7 ሰዓት ምናምን ነበር ውድድር።
እንደ እሷን ባስገባት ፈልጌ ነው ወደ ቦክስ ወደ እናንተ አሁን international
ምን ብር ታመጣለች ነው ይዤ ነው የምጠፋው ብሩ።
ወጣ ብሎ ከሀገር ወጣ ብሎ፣ ምክንያቱም ስንሰማ የክፍያው ነገር ተለቅ ያለ ነው በውጩ ዓለም ላይ
አዎ፣ አንዳንዴ እኛም ምንጓጓ ያንን ብለን ነው። ከምንም በላይ የሀገራችን ሁኔታ ሳይሆን አዎ
ያንን ብር። ስለዚህ እሷ ትግባት ትሰልጥን
ትሰልጥን።
አቅሙ ህልሙ ካላት በዓለም ደረጃ ቦክስ ትልቅ ተከፋይ፣ በዓለማችን ላይ ትልቁ ተከፋይ የቦክስ ስፖርት ነው።
ያዋጣል። እሺ
ግን እዚህ ኢትዮጵያ ላይ ያለው system ሳይሆን ያንን ሰብረን የምንሄድ ከሆነ ትልቅ ተከፋይ ማንሆንበት ምንም ምክንያት የለም። ግን አሁን ወደዚህ ኢትዮጵያ ላይ ስንመጣ አትሌቶች ጋር ስታይ ማናጀር አላቸው፣ ውድድር አዘጋጅ አላቸው። ከሀገር ባሻገር ሄዶ የሚወዳደሩበት ሰፊ እድል አላቸው። ቦክስ ላይ ግን ያ system የለም። ለሀገር ብቻ መወዳደር ነው ያለው እና ከአሁን በኋላ ያው ይፈጠራል ብለን ተስፋ እናደርጋለን።
መሆንም አለበት።
እስካሁን ያለው ነገር ያ ነገር የለም። ግን እኛ አጋጣሚዎችን አግኝተን ያው ብዙ ዓመት የለፋንበት ነው፣ ህልማችን ነው እና የሆነ ነገር መፍጠር እንችላለን ብለን ነው። ያው ህልም ሲኖርሽ target ታደርጊያለሽ፣ target ሽ ደግሞ ፈጣሪም ያደርግልሻል እና ያንን ተስፋ አድርገን ነው እየሰራን ያለ ነው እንጂ የኑሯችን እንትን በጣም ከባድ ነው፣ አነስተኛ ነው፣ ምንም ክፍያ
ትክክል።
በነገሮች ላይ ውጣ ውረድ ይኖረዋል።
የለውም። አዎ ፍቅሩ ነው፣
ከፍታ አለ፣ ዝቅታ አለ። የሆነ ጊዜ ደግሞ ይለወጣል። አሁን ደግሞ ከራሳችሁ አልፋችሁ አንድ ኢትዮጵያን ሀገራችሁን እያስጠራችሁ ነው እና ይሄ ደግሞ ደስ የሚያሰኝ ነው።
እውነት ነው።
አሁን ካልተሳሳትኩኝ በቅርቡ ወደ ደቡብ አፍሪካም ጉዞ አላችሁ መሰለኝ አይደል?
አዎ፣
ነው ካልተሳሳትኩ?
አዎ
South Africa Mandela Cup በየአመቱ የሚዘጋጅ እንትን አለ። እዛ ላይ ያው እንሄዳለን። ደግሞ አሁን almost 18 ቀን 17 ቀን ገደማ ነው የቀረው።
ኧረ
ለዛ ደግሞ አዎ እንደዛ ነው የቀረው። ያው አሁን ዝግጅታችንን ጀምረናል። እዛ ጋር ከውድድር በኋላ ያው የምንመጣ በንጋታው ስለመጣ ነው እንጂ ረጅም ጊዜ ቢኖረን እዛው ነው ከውድድር በኋላ training ኣችንን እዛው ነበር የምንቀጥለው። ያው ውጤት ያላመጡ የተሸነፉ ልጆችም እዛው ነበር training ሲያደርጉ የነበረው። ምክንያቱም እዚህ ጋር ሌላ ውድድር ስለነበር ማለት ነው። ባይኖርም በቃ ቦክስ ስፖርት ሁሌ training ውስጥ ነው የምትሆነው ማለት ነው።
ሁሌ በቃ የግዴታ ትንፋሽን ማስተካከል ራስን ማብቃት ምናምን አለብን።
ማለት ትንፋሽ አለ። አዎ፣ በምንም በቃ በ enjoy መልክ ይሁን በምንም በቃ training system ውስጥ ነው የምትሆነው ማለት ነው።
ሰውነትም ለመቀነስ በጣም ትልቅ እንትን አለው አይደል?
በጣም ቦክስ ስፖርት ትንሽ ከባዱ ያ ነው። አንዳንዴ performance አቅም የቱ ጋ ነው አሪፍ ነው የሚለው ነገር ማየት የተሻለ ነው። እኔ አሁን ብዙ ጊዜ ከፍ ብዬ ብጫወት ለእኔ ከኔ ቁመት አንጻር የተሻለ ነው። ግን ተጫዋች የለም ቅድም እንዳልኩ ለዛ አወርዳለሁ ብዙ። በአሁኑ ነው በቃ ጥሩ category ላይ የተጫወትኩት። 66 ኪሎ አሪፍ የሚባል ነው ለእኔ። ከዚህ በፊት የነበረው ተጫዋች ስለሌለኝ ነበር 60ም 63ም ወርጄ ስጫወት የነበረው እና ኢትዮጵያ ላይ ያው በሴቶቹ more እንዲሰራ ነው የምፈልገው። ምክንያቱም ትልቅ ውጤት ማምጣት እንችላለን።
ትክክል።
ይሄ ብዙ ነገር ጎሎብን ሄደን እንደዚህ አይነት ነገር ይዘን የምንመጣ ከሆነ ደግሞ ቢሰራበት ደግሞ ትልቅ ታሪክ መስራት እንችላለን እና በዚህ አጋጣሚ በደንብ ቢሰራበት ፌዴሬሽን፣ መንግስት አካልም አይቶ ቦክሱ ላይ focus ቢያደርግ ጥሩ ነው።
በጣም
ምክንያቱም ቦክስ ስፖርት ከዚህ በፊት የኦሎምፒክ ስፖርት ነው። ከአትሌቲክስ ቀጥሎ ቦክስ ስፖርት ነው የሚታወቀው። ስለዚህ ያ ነገር በመሀል ጠፍቷል ለረጅም ጊዜ ማለት ያ የጠፋው የስራው system ኡ ነው። ምክንያቱም የተሰራበት ስላልሆነ ነው በደንብ ማለት ነው። ትኩረት ተደርጎ ውድድሮች ቢኖሩ በየጊዜው ውድድሮችን ማሳተፍ በቂ የሆነ ነገሮችን ቢያቀርቡልን ምናምን ነገር የተሻለ ውጤት ይመጣል እርግጠኛ ሆኜ። ምክንያቱም ጀግና ቴክኒኩ art ኡ አለ ኢትዮጵያ ላይ። የኩባን system ይዘን ነው የመጣ ነው፣ ከኩባ ነው የመጣው እና system ኡ ብዙ ነገር ስላለ more treat የምንደረግበት መንገድ ትኩረት ቢደረግበት የተሻለ ውጤት ነገም በጣም ይመጣል። ይኸው ዛሬ ተስፋ ነገሮች ምንም በሌለበት ቦታ እንደዚህ አይነት ውጤት ይዘን መምጣት ከቻለን ፍላጎቱ ያላቸው ትልቅ ቦታ መድረስ የሚፈልጉ በየክለቡ አሉ። ክለቦች ደግሞ መኖሩ ራሱ ትልቅ አስተዋጽኦ አለው።
አስተዋጽኦ አለ። በደንብ በደንብ።
አስተዋጽኦ አለው።
አዎ፣ ያ ያ ነገሮች ስላሉ ቢሰራበት የሚል፣ መንግስትም በደንብ ትኩረት ቢያደርግበት የሚል ሀሳብ አለኝ።
ያው መልእክታችን እንግዲህ የሚመለከተው ክፍል በደንብ ያየዋል ብዬ አስባለሁኝ እና እንደው በልምምድ ወይም ደግሞ በውድድር ጊዜ የገጠማችሁ ነገር ይኖር ይሆን የምታካፍሉ?
አጋጣሚዎች አሉ። ይሄ በጣም ደባሪ አጋጣሚዎች ምናምን፣ አንዳንዴ ወንድ ልጅ ከለከፋም አልፎ ዲሲፕሊን የጎደሉ ነገሮች።
እሷን ነገር ልጠይቅ ነበረ። እንደው ሳት ብሎት እንግዲህ አንዳንድ ጊዜ ደፈር እንላለን እና እንደው ሳት ብሎት ብሎ የቀመሰ አለ?
ዋጋውን ያገኛል።
አዎ፣ እኔ ጋር አለ እውነታውን ሰው
አዎ እኮ።
እና excess ሲሆን ይሄ normal ነገሮችም እንደዚህ normal ሆኖ ከ normal ም ሲያልፍ አንዳንዴ ቦክሱ ራሱ ዲሲፕሊን አለው ብያለሁ እና ከመመላለስ ዞር ብለህ እንደዚህ ዲሲፕሊን ከሌለ ሰው ጋር መነጋገሩ ራሱ ምርጫ አታደርጊም እና ትተሽ ነው የምትሄጂው።
እላፍ ሲል።
አልፎ መጥቶ ሲነኩሽ ምናምን የዛኔ ደግሞ የራስሽን ማስከበር እንደዚህ አይነት አጋጣሚዎች ገጥሞኝ ያውቃሉ።
ራስሽን ማስከበር።
እና በሆነ አጋጣሚ ፊልም አይቼ ከጓደኛዬ ጋር ስወጣ ምናምን ሰክሯል፣ ብዙ ይናገራል ምናምን ምናምን ነገር እና በጣም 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 በቃ excess የሆነ ንግግሮችን ነበር ሲያወራ። ከዛም አልፎ መጥቶ ምናምን ያዘኙላ።
Okay።
ከዛም ፒያሳ ነበር አጋጣሚ ሰነዘርኩበትና ወደቀ።
አቤት
ህዝቡ ቆሞ ሳቀ ምናምን ነገር።
በጣም ከባድ።
አስበዋል። ወንድ ሆኖ በሴት መመታት
ሰክሯል፣ መስከሩም አለ ምናምን ነገር እና ህዝቡም በቃ ሴቶቹ ነበሩ አጋጣሚ ጎበዝ ምናምን ምናምን ነገሩ ከዛም የሚስቁም ነበሩ እና እንደዚህ አይነት አጋጣሚዎች አሉ እና አንዳንዴ በጣም ወንድ ልጅ ለሴት ልጅ ያለው አክብሮት ከዲሲፕሊን ያለፈ በመሰንዘር ደረጃ አቅም ስላለው ብቻ እንደዚህ አይነት ነገሮችን ሳይ በጣም ነው የምናደደው። ማለት እንደዚህ መሆን የለበትም። Nature ነው፣ nature ኡን እግዚአብሔርን አመስግኖ ማለፍ ነው።
ትክክል።
ለሴት ልጅ ክብር ሊገባታል ብዬ ነው የማስበው።
አንዴ ምን ሆነ መሰለሽ፣ ታክሲ ውስጥ ነው እና በፊት ቆይቷል። ልጅቷ ያደረገችው አጭር ቀሚስ ነው እና መጀመረ መላከፍ እና ተዋለችው፣ ለመነችው። በፍጹም በቃ ልጁ እላፊ እዛ ታክሲ ውስጥ ያለ ሰው እስኪሰማ ድረስ ሆነ። መጨረሻ ላይ ግን ናውረድ አለችው። ልክ ወራጅ እንትን ላይ እሷ ቀድማ ወረደች እና ናውረድ አለችው። እንዲህ ናውረድ ምናምን ነገር አለ። ከዛ ኧረ ተው ተው፣ ኧረ ልቀቀኝ ምናምን እንዴት ምናምን ወረደ። ሰከንድ አልሰጠችውም። ጥቅቅ ብሎ እንደው ብቻ አፋፍሰን ነው ታክሲ ውስጥ ቁጭ ያደረግነው። አልተናገረም፣ አልተጋገረም። ጸጥ ብሎ እንደ ፈረንጅ ውሻ ወደ ውጭ ወደ ውጭ እያየ የሚፈልግበት ነው የደረሰውና እንዳልሽው አንዳንድ ጊዜ ከበድ ይላል። እንደው አንድ ጥያቄ መጠየቅ ነው የምፈልገው። አሁን ለምሳሌ ብዙ ጊዜ ቦክስ ላይ ተደባድበሽ ምን ብለሽ እንደው ወጥ ቦጥ አድርጎ ሲያልቅ ትተቃቀፋላችሁ። ምንድን ነው ስሜቱ ግን አለ ያን እንትን እንደማለት እልህ አይኖርም? ምንድን
By the way ይሄ ነው ቦክስ ስፖርት ድብድብ አይደለም የምንለው ይሄ ነው።
ዲሲፕሊን።
ስትገባ ራስን አሳምነ ነው ማለት በቃ እኔ ስፖርት መሆኑን እያሳየ ነው። እዛ ጋ ስፖርት ሌላ ስፖርትን ስንወዳደር ምንድን ነው ለማሸነፍ ነው አይደለ? የትኛውንም ነገር እዚህ ጋር የምታገኘው ያንን ነው የምታስበው፣ art ኡን ነው። በቃ እኔ እዚህ ጋር winner መሆን አለብኝ እችላለሁ የሚለውን art ኡን ለማሳየት ነው የሚገባው አንድ ሰው እንጂ ከጓደኛዬ ጋር ልጋጠም እችላለሁ እዛ ጋር ግን ወርጄ እኮ ብዙ ታሪክ አብረን ሊኖረን ይችላል። እንደዚህ አይነት አጋጣሚዎች አሉ በ life ኣችን ላይ ያሳለፍነው። በጣም best ጓደኞቼ ከሌላ ክለብ ጋር ካሉ ልጆች ጋር ብዙ life ብዙ ታምር አብረን አሳልፈን ring ላይ ግን መመታታት አንተዋወቅም።
አንተዋወቅም።
ከዛሽ በኋላ ግን ውጤት ተነገረ፣ በፍቅር ነው የምንወርደው። Art ኡ እዛ ጋ ነው ትልቁ mentality ያችን ላይ ያለው ነገር። አምልጠን ሾልከን ተስበን የምንመታው ነገር ቴክኒኩን ሰርተን ስንወርድ አሸናፊ ሆነ መውረዳችን ላይ ነው ትልቁ focus።
ስለዚህ መተቃቀፉ ምን ማለቱ ያንን ትዕግስትን የሚሰጥ ነው።
አዎ፣ ሁለተኛ ደግሞ ምንድነው ቦክስ ስፖርት መጀመሪያ training ኡ ነው። Training ኡ ይሄ sparring ውስጥ ከመግባታችን በፊት የምንሰራው power፣ strength፣ endurance፣ speed፣ agility እነዚህ ያጠቃለለ physical fitness ስራዎችን ነው የምንሰራው። ያ ማለት አንድ ሰው strong የሚሆንበትን የ training system ነው የምንሰራው። Physically፣ mentally ጤናውን የሚጠብቅበት አቋሙ የሚስተካከልበት ነገር ነው እና ከዛ በኋላ ነው ወደ art ኡ የምንገባው። Art ኡ ላይ ስንገባ ደግሞ የራሱ የሆነ drill የሚባል አለ። Drill ደግሞ ምንድነው? ታጥፎ መምታት፣ ተስቦ art ኡን መማማር። ከዛ በኋላ ነው ደግሞ light sparring ተብሎ ደግሞ እንሰራለን። ከዛ በኋላ ደግሞ አንድ ተወዳዳሪ ማሸነፍ ግዴታ ስላለበት ደግሞ sparring ያደርጋል፣ ይለማመዳል ማለት ነው።
Winner መሆን ስላለበት ከዛ በኋላ winner ኡ ደግሞ ያረጋግጣል ማለት ነው። ከዛ ውጪ ግን እንደውም እኔ አሁን ብዙ ጊዜ በዓለማችን ላይ አሁን በአሁኑ ሰዓት ቦክስ ስፖርት በጣም ተመራጭ ሆኗል ለየትኛውም ለጤና ቡድን ማለት ነው።
ትክክል።
ምክንያቱም በተለይ upper body ላይ ምናምን ክብደት ላላቸው ሰዎች Weight አልኩኝ።
እንደኔ አይነቱ ማለት ነው። ምከሪ፣ አይዞሽ፣ በግልጽ መናገር ይቻላል እኮ።
እንዲህ እያለች እኮ ነው የምታወራው፣ አልገባህም እንጂ እንዲህ እያለች ነበር።
Upper ሲባል እኔ ራሴን እንዲህ እየሰማሁ ነው።
Weight lose ለማድረግ እንቅስቃሴው movement ኡ አለ፣ ስንዘራው አለ እንቅስቃሴው፣ back የምናደርግበት እንቅስቃሴዎች አሉ። እንደዚህ ዞርዳን ምናምን እግራችንን punch እነዚህ fat burn እየሆነ ይመጣል። እግር እንቅስቃሴ ሲሆን ይሄ strength ኡ እየጨመረ ይመጣል። ስለዚህ art ኡ ራሱ physical ኣችንን እያስተካከለ ይመጣል። ጤናችንን እየጠበቅን ይሄ ሆርሞን አለ አይደል የሚመነጨው ሆርሞን ጤናችንን የደም ዝውውራችን active በሚሆንበት ሰዓት የምናገኘው እነዚህን ሁላ ነገር እዛ ውስጥ የምናገኘው እና ቦክሱ ለድብድብ ይሄ sparring ኡን ከመስራት ውጪ art ኡን ብቻ መስራቱ ራሱ አሁን ተመራጭ እየሆነ መጥቷል እና ሰውም ጤናውን ስለሚፈልግ ቦክስ ስፖርት ቶሎ ነው በቃ ለውጥ ራሱ በአጭር ጊዜ ነው ለውጥ የሚያመጣው training ኡ። ስለዚህ ተመራጭ ሆኖ አሁን በአሁኑ ሰዓት በየጂሙ እየተሰራበት ነው ያለው።
እንደው ሴት ስትሆኑ ያው ወደ ጋብቻ መምጣት አይቀርም እና አስባችኋል ወይስ ይሄ ነገር አዳጋች ሊሆንብን ይችላል?
በጣም ደስ ይላል።
ምክንያቱም መውለድ አለ፣ ጋብቻ አለ፣ ሴትነት ደግሞ ቤት ውስጥ ኃላፊነት ነገር አለና እንደው ከዚህ ጋር የምትሉን ነገር አለ? አግብታችኋል? አላገባችሁም? መጀመሪያ አላገባችሁም።
እኛ አላገባንም፣ ግን ያገቡ ሴቶች አሉ እኛ ጋር
እሺ፣ እሺ።
አግብተው
Okay፣
ወልዶ የወለዱ።
እየሰሩ ያሉ ልጆች አሉ።
በእውነት
አዎ ወልዶ
ሲወለድ ይቆማል የቦክሱ ወይስ እንዴት ነው?
አይ በጭራሽ፣ እንደውም ያላቸው ነገር ጨምሮ
ይቀጥላል?
ይጨምሩ ነው የሚመጣው።
ጨምሮ ነው የሚመጣው።
ጨምሮ ነው የሚመጣው።
የሚገርማችሁ ነገር ወልዶ እርጉዝ ሆኖ እንኳን training ይሰራል። ምክንያቱም አሁን ከ4 ወር በኋላ ትጀምሪያለሽ training እስክትወልጂ ድረስ
እስከ ስንት ወር ድረስ ይፈቀዳል? እስከ 4 ወር አይፈቀድም። ከ4 ወር በኋላ መስራት ይቻላል።
አይፈቀድም። ይሄ ሳይንሱ ነው። አዎ ሳይንሱ ላይ የትኛው
Okay።
ከ4 ወር በኋላ ግን training ኡን ማድረግ ትችያለሽ።
ጽንሳችን ያው እንትን ካለ በኋላ ከጠነከረ በኋላ ስፖርት ይመከራል።
ቦታ እንዲይዛው።
እንዲሁም ለምጣችን የተሻለ ነው የሚሆነው አይደለም። ቦክሱ ብቻ ሳይሆን የትኛውንም ስፖርት መስራት ትችያለሽ እርጉዝ ሆነሽ ከ4 ወር በኋላ ማለት ነው። እንዲሁም ወልዶ ተነስቶ በጣም strength ኣቸውን ጨምሮ አሪፍ አቅም ይዞ ነው የሚመጣው። አጥንታችን እየጠነከረ ሲመጣ ቦክስ ላይ የራሱ የሆነ value አለው፣ ትልቅ value አለው እና
ስለዚህ የተፈጥሯዊ ነገር ሴትነታችን አያግደንም ነው።
ምንም እንዲሁ ምን አይገናኝም።
በጭራሽ።
በነገራችን ላይ ግን በጣም የሚገርመው ማለት ነው፣ አሁን ለምሳሌ ብዙ ጊዜ training ላይ ስትሰሩ የሆነ ድንጋጤ ሲሆን ሳታስቢው active ሆነሽ ትከላከያለሽ አይደል? አሁን martial art ላይ የሆነ ዝግጁ ትሆኛለሽ። ቦክስ ሲሆን ቶሎ ምናምን ትያለሽ። እንደው ብስጭት ሲያደርግሽ እንግዲህ ፈረደበት እንዲህ ብለህ
ብዙ አጋጣሚዎች ይኖራል። ሰውነንና ሳንናደድ አናልፍምና አይመጣም፣ እንደዚህ አይነት motion አይመጣም።
ትክክል።
ማለት ብዙ ጊዜ እኔ አሁን በራሴ life ሙያዬ ሌላ ነው፣ ማንነቴ ሌላ ሆኖ ነው የማገኘው። ንዴቴን በሌላ መንገድ ነው እንጂ የምገልጸው በድብድብ ምናምን አይደለም። በተለይ
ሰምቻለሁ። ቤት ያሉ ስትናደድ ዞር አሉ ግድግዳ ነው። እውነት ነው።
በዛው ግድግዳ ላይ
ይህንን ነገር ሰው ላይ ከማሳርፍ
ዝም ብሎኝ አያውቅም። እጄን እራሱ ከፍ አላደረገውም።
መጨረሻ እንደው እችኛዋን ሽልማቷን ስለ እሷ እናውራና ፕሮግራማችንም ብንዘጋ ጥሩ ነው ብዬ አስባለሁ። ሽልማቷ ምንድን ናት? እስቲ በደንብ ማብራሪያ እንስጥባት። በጣም ታምራለች። በጣም ነው የሚያምረው።
ክብደቱ ራሱ አንገታችን ራሱ
ከባድ ነው።
በወርቅ እንዲህ አይከብዳል። ምንድን ነው እስቲ?
ልፋታችንን ነው የሚገልጸው።
Okay፣ ከ37 ዓመት በኋላ ለመጀመሪያ ጊዜ በኢትዮጵያ በሴቶች ቦክስ ያገኘነው ውጤት ነው አይደል?
እውነት ነው፣ እውነት ነው።
አዎ
በጣም በጣም ነው ደስ የሚለው።
ይሄ ውጤት by the way የእኛ ብቻ አይደለም፣ የአሰልጣኞቻችን የጓደኞቻችን ከጎናችን ሲያግዙ ሞራል ሲሰጡ ግዴታ በቦክስ ብቻ አይደለም እኮ mentally ጠንካራ የሚሆነው፣ በብዙ በቃ እንደምችል ከጀርባዬ መጥቶ አንቺ የትም ቦታ መድረስ ትችያለሽ ማድረግ ትችያለሽ ማለት motivate የሚያደርግ ሰው ከጎንሽ መኖሩ ራሱ ትልቅ ውጤት ነው። ከዛ ባሻገር ግን አሰልጣኞች በእኛ ብዙ ዋጋ ከፍለዋል። እኛ ዛሬ እዚህ ቦታ እንድንደርስ አሉ። እኔ ከኒያላ ቤት ከአካዳሚ ጀምሮ አካዳሚ ነበርኩኝ። ከአካዳሚ በኋላ ኒያላ ክለብ፣ ከኒያላ ክለብ በኋላ ነው አዲስ አበባ ፖሊስ የገባሁት እና በጣም ነው የማመሰግናቸው አሰልጣኞቼን አጠቃላይ ለፍቶ በእኔ ዛሬ እዚህ ቦታ እንድደርስ ያደረጉኝ አሰልጣኞቼም ጭምር ጓደኞቼም ጭምር ናቸው ከቤተሰቦቼ ጋር አንድ ላይ ማለት ነው።
በዛው ምስጋና ማቅረብ ትችላላችሁ።
ስለዚህ አሰልጣኞቼን በደንብ ማመስገን እፈልጋለሁ። ጓደኞቼንም ስህተቴን ቤት ይሄ ልክ አይደለም፣ ይሄን አድርጊ፣ ይሄ እንደዚህ፣ ይሄ ጥሩ ነው እያሉ ዛሬ ላለንበት ነገር እንድደርስ ያደረጉ እነሱም ጭምር ነው። ይሄ ውጤት የእነሱም ነው፣ የእኛ ብቻ አይደለም።
በጣም ደስ ይላል። እውነት ነው። ቤተልሔም
ያው እሷ እንዳለችው ነው።
የመላ ኢትዮጵያ ነው ማለት አቅምህን ካንተ በላይ ሌላ ሰው ያውቀዋል። ገባ? አንዳንዴ አልችልም ስል አንቺ ትችያለሽ ብዙ ነገር ስላለ ማለት ነው። ምክንያቱም የምንሰራው ከወንዶች እኩል ነው፣ ከወንዶች እኩል ማለት ነው። የትኛውንም አይነት training ወደኋላ የምንልበት ነገር የለም ሲጀመር ማለት ነው። እና በዚህ አጋጣሚ more ማመስገን የምፈልገው ክለቤን ነው። ምክንያቱም ቤቲ ብዙ ተጋጣሚ የማይኖረው ኪሎ እሷ ኪሎ ላይ ነው። ገባህ አይደለ? ግን ሁሌም አለን ሴቶች ስንት ነው ሙሉ category ነው እኛ ክለብ ማለት ነው። ካለበት 48 ጀምሮ ከባድ ሚዛን እሷ ናት። እስከ እሷ እንትን ጨርሶ አለ። ሌሎች ክለቦች ላይ ግን ይሄ ነገር የለም። Maybe አሁን አካዳሚ ላይ ድሬዳዋም እያነሳሳ ነው፣ አሪፍ እየሄደ ነው። ግን ሌላ ክለቦች ላይ የለም። ይሄ ሲሆን ነው ማለት ሴቶች ያው እሷ ብዙ ማለት ተስፋ ለመቁረጧ ነው አሁን እዚህ ጋር ያደረሳት እንጂ በሚሆነው ነገር የምር ተስፋ የሚያስቆርጥ ነገር ነው። ተወዳዳሪ ሳይኖርህ በጣም ብዙ ኪሎ አውርደህ አውርደህም አታገኝም ተወዳዳሪ ማለት ነው። አስበው በሴት አቅም ማለት ነው። እና ክለቤን በጣም ላመሰግን እወዳለሁ፣ አዲስ አበባ ፖሊስም ማለት ነው። ምክንያቱም አሪፍ ነው የሚከፍለን፣ ከወንዶች እኩል ነው የሚከፈለን። የምንሰራውም ከወንዶች እኩል ነው የሚከፈለን። የሚሰጠን ቦታ እንደውም ከእነሱ ሊበልጥ ይችላል የሚሰጠን ቦታ ማለት ነው። እና ያንን ማመስገን እፈልጋለሁ። ያው ከፈጣሪ ቀጥሎ ነው። ያው አሉ ብዙ የሚመሰገኑ ሰዎች አሉ፣ ግን more እዚህ ጋር ካለው እንትን ነገር አንጻር ነው። እና አሉ ብዙ coach ኦች አሉ መጥተው የሚያሰሩኝ አሉ ያለሁበት ድረስ ማለት ነው። ጊዜያቸውን ምናቸውን ሰውተው አሁን ቢዝነስ ነው ቦክስ ማለት ነው። ግን ያችን ቢዝነስ ትተው ለእኔ ጊዜያቸውን ሰጥተው የሚያሰሩ አሉ። ስዊት አለ፣ ስዊት ቦክስ አለ፣ ቃላብ የሚባል አለ፣ ዳንኤል ታደለ የድሮ ቦክሰኞች ናቸው። እና እነሱንም በዚህ አጋጣሚ ላመሰግን እወዳለሁ።
እኛም በጣም አድርገን እጅግ አድርገን እናመሰግናለን። በዛሬ በዘና ሀገር የመዝናኛ ፕሮግራማችን እንግዳ ሆናችሁ ጥሩ ቆይታ ስላደረግን እናመሰግናለን። እንግዲህ ከመሄዳችሁ በፊት እንኳን ደስ አላችሁ። ይህንን ትልቅ ለእኛም ለኢትዮጵያ ለእኛም ኩራት ስለሆናችሁ ኬክ እንቆርሳለን።
ለእኛም
አሁን ደግሞ ለምትሄዱበት መልካም እድል እንዲሆንላችሁ ጨምረን
የዘና ሀገሬ ባልደረቦች
ኬካችንን እንቆርሳለን።
እንግዲህ ለመጀመሪያ ጊዜ ከ37 ዓመት በኋላ በሴቶች የቦክስ ውድድር ላይ ወርቅ ስላመጣችሁ እንዲሁም ደግሞ ቀጣይ ደቡብ አፍሪካ ላይ በሚኖረው የቦክስ ውድድር ላይ መልካም ምኞታችን ለመግለጽ ሀገሬ ቲቪ የዘና ሀገሬ ፕሮግራም ይሄን ኬክ አዘጋጅቶላችኋል። ስለዚህ በክብር እንድትቆርሱልን ነው የምንጠይቀው። መልካም እድል እንዲገጥማችሁ ስላጀገናችሁም ደግሞ እንግዲህ ለመጀመሪያ ጊዜ ነው በሴቶች ማለት ነው እና ባለታሪክም ናችሁ። ደስታችን ለመግለጽ ላይ ያህል ነው እንድትቆርሱልን።
እኛም እናመሰግናለን ከልብ አክብራችሁን ስለጠራችሁን።
በጣም ነው የምናመሰግነው። መልካሙን ይግጠማችሁ።
የእንግዳ ሰዓት ቆይታችን ይህን ይመስል ነበር። ከቀሪ የዘና ሀገሬ የመዝናኛ ፕሮግራማችን ጋር መልካም ቆይታ ይሁንላችሁ። አሁንም በድጋሚ መልካም የረፍት ቀን፣ መልካም ዕለተ ሰንበት ይሁንላችሁ።